ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። አዘጋጅቼ የማቀርብላችሁ ፍርቱና ወልደአብ ነኝ። መነሻችንን በሳምንታችን ከአፍሪካ ኢትዮጵያ ያደረግን። በኢትዮጵያ የመጀመሪያ የተባለው የማክሮ ኢኮኖሚ ማሻሻያ ተግባራዊ ተደርጓል። ይህ ማሻሻያ የውጭ ምንዛሪ ገበያ መር እንዲሆን አድርጎታል። መንግስት በተደረገው ማሻሻያም የማዕድናት ኮንትሮባንድ ንግድ፣ ጥቁር ገበያን ለማስቀረት ጨምሮ ዘርፈ ብዙ ጥቅሞችን ያስገኛል ሲል አንስቷል። እንዲሁም ማሻሻያው ተግባራዊ በሚሆንበት ወቅትም ማህበረሰቡ ላይ ጫና እንዳያሳድር የመፍትሄ ሀሳቦች ያስቀመጠ ሲሆን መሰረታዊ ሸቀጦችን መደጎም ጨምሮ የተለያዩ ጉዳዮች ተካተውበታል። በአንጻሩ የምጣኔ ሀብት ምሁራን ለውጡ በኢትዮጵያ ታሪክ የመጀመሪያው የኢኮኖሚ ለውጥ ነው ያሉ ሲሆን ይዟቸው ከሚመጣቸው እድሎች ባሻገር አሉታዊ ጎኑ አመዛኝ ነው ሲሉ ተደምጠዋል። የማክሮ ኢኮኖሚ ማሻሻያ ትግበራ ስራ ላይ ከዋለ 6 ቀናትን ያስቆጠረ ሲሆን በርካታ ምሁራን ሀሳባቸውን በተለያየ የመገናኛ ብዙኃን እየገለጹ የሚገኙ ሲሆን ከነዚህም ከፍተኛ የዕዳ ጫና፣ ወደ ሀገር ውስጥ የሚገቡ ምርቶች ዋጋ መናር፣ የኮንስትራክሽን ዘርፍ መዳከም እንዲሁም የንግድ ሚዛንን ሊያዛባ ይችላል ሲሉ ይገልጻሉ። በእነዚህ በ6 ቀናት እድሜም ገበያው ላይ የተወሰኑ የዋጋ ጭማሪዎች፣ ምርቶችን መደበቅ፣ ከገበያው ላይ የዶላር እጥረትና የኮንስትራክሽን ዘርፉ ግብአቶች ላይ እክል በመፈጠሩ ስራ ወደ ማቆም ሂደት መግባታቸውም ተስተውሏል። የዶላር ዋጋም ቅዳሜ ዕለት ሐምሌ 20 ቀን 2016 ዓ.ም ከነበረበት 58 ብር በዛሬው ዕለት አርብ ሐምሌ 26 ቀን 2016 ዓ.ም በተለያዩ ባንኮች 1 ዶላር ከ94 ብር እስከ 98 ብር እየተሸጠ ይገኛል። በአፍሪካ ከተሰሙ ጉዳዮች አንዱ የሱዳን ጦር መሪ አብዱልፈታህ አልቡርሃን ከተቃጣባቸው የግድያ ሙከራ ማምለጣቸውም የተገለጸው በዚሁ ባገባደድነው ሳምንት ነበር። ጀነራል አብዱልፈታህ አልቡርሃን በምስራቃዊ የሀገሪቱ ክፍል በሰራዊት የምረቃ ስነ ስርዓት ላይ በታደሙበት ወቅትም ግድያ ተሞክሮባቸዋል። በምረቃ ስነ ስርዓቱ ማብቂያ ላይ በተፈጸሙ የሚሳኤል ጥቃቶች ቢያንስ አምስት ሰዎች ሲገደሉ የጦሩ ቃል አቀባይ ነቢል አብደላ የግድያ ሙከራው የተፈጸመው የፈጥኖ ደራሽ ኃይል ነው ሲሉም ከሰዋል። ይህ የግድያ ሙከራ ዜና የተሰማው የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይል ጋር የሰላም ንግግር ለማድረግ ከተስማማ በኋላ ነው። ሌላው በዚህ ሳምንት የሰማነው በናይጄሪያ የተባባሰውን የኑሮ ውድነት በመቃወም ዜጎች ሰላማዊ ሰልፍ ወጥተዋል። የሀገሪቱ ፕሬዝዳንት ቦላ አህመድ ከፍተኛ ወጪ የሚጠይቁትን ነዳጅ ድጎማ በማቆሙና ኢኮኖሚያዊ ማሻሻያ ማድረጋቸውን ተከትሎ ነው የተቃውሞ ሰልፍ የተቀሰቀሰው። ሀገሪቷ የኢኮኖሚ ማሻሻያ ማድረጓን ተከትሎ የዋጋ ግሽበቱ 40% ሲጨምር የነዳጅ ዋጋም በ3 እጥፍ አድጓል። ከዚህ ጋር በተያያዘ በናይጄሪያ ትልቋ ከተማ በሆነችው ካኖ ተቃዋሚዎቹ የግዛቱን ገዥ ጽሕፈት ቤት አቅራቢያ የተሽከርካሪ ጎማዎችን በማቃጠል መንገዶችን በመዝጋት ተቃውሟቸውን አሰምተዋል። ተርበናል የሚሉ መፈክሮችን ይዘው የወጡት ናይጄሪያውያን በግዛቱ መስተዳደር ቢሮ አቅራቢያ የሚገኝ መጋዘን በመስበርም የአትክልት ዘይትና ፍራሾችን ይዘው መታየታቸውም ነው የተገለጸው። የናይጄሪያ ፖሊስ በዋና ከተማይቱ አቡጃና በሰሜናዊቷ የካኖ ከተማ በሺዎች በሚቆጠሩ ሰዎች የተቀሰቀሰውን ተቃውሞን ለማስቆም አስለቃሽ ጭስ ተጠቅሟል። በተቀሰቀሰው ተቃውሞ 13 ሰዎች ሲሞቱ በመቶዎች የሚቆጠሩ ሰዎች መታሰራቸውን የወጡ መረጃዎች ያሳያሉ። የናይጄሪያ መንግስት የሰዓት እላፊ በማወጅ ነዋሪዎችን ከቤታቸው የሚወጡበትን ሰዓትም ገድቦታል። ለ10 ቀናት የተጠራው የተቃውሞ ሰልፍ በቅርቡ በኬንያ የተደረገው ተቃውሞ የኢኮኖሚ ማሻሻያ መቀልበስ ማስቻሉን እንደ ጥሩ ምሳሌ መነሳሳት ሆኗቸዋል ነው የተባለው። መንግስት ያደረገውን የኢኮኖሚ ማሻሻያ እየተቃወሙ ከሚገኙ ናይጄሪያውያን ህጻን ልጅን እየመታህ እንዳያለቅስ ልትጠይቀው አትችልም ሲሉም አስተያየታቸውን እየሰጡ ይገኛሉ። በኬንያ የተደረገው የተቃውሞ ሰልፍ ውጤታማ መሆኑን ተከትሎ በናይጄሪያና ኡጋንዳ የኑሮ ጫና በርትቶብናል የሚሉ ተቃውሞዎች ተነስተዋል። ወደ ዓለም አቀፍ ጉዳዮች ስናልፍ የኦሳማ ቢንላደን ወዳጅ የነበሩት የሐማስ የፖለቲካ መሪ እስራኤል ባደረሰችው ጥቃት ተገድለዋል። እስራኤል በኢራን ባደረሰችው ጥቃት የሐማስ የፖለቲካ መሪ የሆነውን እስማኤል ሀኒዬን መግደላቸው ተገልጿል። የ62 ዓመቱ የፖለቲካ መሪ የሐማስ አጠቃላይ መሪ ተደርገው ይታዩ የነበረ ሲሆን በጋዛ ሰርጥ የተኩስ አቁም ስምምነት ላይ ለመድረስ በተደረገው ድርድር ቁልፍ ሚና መጫወታቸውም ይነገራል። እስራኤል ከዚህ ቀደም ሀኒዬን ለማጥመድ በርካታ ሙከራዎችን ያደረገች ሲሆን ከነዛም መካከል ለፍልስጤማውያን አለቃቸውን እንዲሸጡ ለእያንዳንዳቸው 30 ሚሊዮን ዶላር ለመስጠት ድርድር ቀርባም ነበር። ሀኒዬ ከኬጂቢ እና ከሲአይኤ ማምለጥ የቻሉ ሰው ሲሆኑ የአልቃይዳው መሪ የነበሩትም የኦሳማ ቢንላደን ጥሩ ወዳጅም ነበሩ። የሀኒዬን ግድያ ተከትሎ የተለያዩ መረጃዎች ሲወጡ እስራኤል ምንም አይነት አስተያየት ሳትሰጥ የቆየች ሲሆን ጥቅምት ላይ በደቡብ እስራኤል 1200 ሰዎች መገደላቸውን ተከትሎ እስራኤል ሐማስን ለማጥፋት ቃል መግባቷ ይታወቃል። ይህን ተከትሎም የእስራኤል መንግስት ጽሕፈት ቤት በማህበራዊ ትስስር ገጹ የሐማሱ የፖለቲካ መሪ መግደሉን የሚያረጋግጥ መረጃ አጋርቷል።
በኳታር አሜሪካና ግብጽ የተኩስ አቁም ስምምነት እንዲደረግ ለማደራደር በሚሞክሩበት ሰዓት የፖለቲካ መሪው መገደላቸው ሂደቱ ሊያዘገየው እንደሚችል እየተገለጸ ይገኛል። ሌላው በሳምንቱ ከተመለከትናቸው አስገራሚ ነገሮች አንዱ የሰሜን ኮሪያው መሪ ክብደት መጨመራቸውና በደም ግፊት በሽታ መጠቃታቸውን ተከትሎ በርካታ መረጃዎች እየወጡ ይገኛሉ። የሰሜን ኮሪያው መሪ ኪም ጆንግ ኡን የደቡብ ኮሪያ ዋነኛው የስለላ ተቋም NIC ይፋ ባደረገው መረጃ የኪም ክብደት 140 ኪሎ ግራም እንደሚገመትና ለከባድ የልብ ህመም የመጋለጥ እድላቸው ከፍተኛ መሆኑን አመላክቷል። 170 ሴንቲሜትር ቁመት ያላቸውና 140 ኪሎ ግራም የሚመዝኑት ኪም ያልተመጣጠነ ክብደታቸው፣ ከልክ በላይ የሚወስዱት የአልኮልና ሲጋራ ማጨሳቸው የስኳርና ደም ግፊት በሽታ አስከትሎባቸዋል። የ40 ዓመቱ መሪ ከ3 ዓመት በፊት አመጋገባቸውን በማስተካከል ክብደታቸው በእጅጉን መቀነስ ቢችሉም ከቅርብ ጊዜ ወዲህ ግን ክብደታቸው ወደ ቀድሞ መመለሱን የወጡ ምስሎች አሳይተዋል። የደቡብ ኮሪያው ብሔራዊ መረጃ አገልግሎት የሰሜን ኮሪያ ባለስልጣናት የኪምን የጤና ጉድለቶች ለማከም በውጭ ሀገር አዳዲስ መድኃኒቶችን እያፈላለጉ እንደሆነ አስታውቋል። በዚህም ኪምን ማን ሊተካ ይችላል የሚለው ጥያቄ በበርካቶች ዘንድ ጥያቄን ፈጥሯል። ለዚህም በቤተሰብ ሕይወታቸው ላይ ሚስጥረኛ የሆኑት ኪም ከቅርብ ዓመታት ወዲህ በተለያዩ ዝግጅቶች ላይ እንድትገኝ ማድረጋቸው ለስልጣን እያለማመዷት ሳይሆን አይቀርም ሲሉ ተንታኞች ይገልጻሉ። ይህን ተከትሎም የእርሳቸውን ቦታ በመተካት የ11 ዓመቷ የምትገመተው ልጃቸው ኪም ጁኤ ልታስተዳድር እንደምትችል መረጃዎች እየወጡ ይገኛሉ። NIC የተባለው የሴኡል የስለላ ተቋም ባወጣው መረጃ መሰረት ታዳጊዋ የአስተዳደርና የመሪነት ትምህርቶችንም በድብቅ እየወሰደች ትገኛለች። ዓለም በሳምንቱ የተለያዩ ጉዳዮችን ብታስተናግድም ለዕለቱ የመረጥናቸው ጉዳዮች እነዚህ ነበሩ። የዛሬውን በዚያ በቃን። እስከ ሳምንት ቸር ቆዩን።